ያው በዓሉ ምናልባት በዘንድሮ ዓመት ስናከብረው ለ122ኛ ጊዜ ነው የምናከብረው። በዓሉ ደግሞ ዛሬ ላይ ሆነን ስናከብር ልዩ የሚያደርገው ኢትዮጵያ ካሏት አራት መሰረታዊ መገለጫዎች ውስጥ አንዱ የሆነው ለዘመናት የውጭ ወረራ ተካሂዶባት አንድ ጊዜም ራሷን አሳልፋ ያልሰጠች ሀገር ብለን የምንጠራባት መገለጫችን የሆነው አንዱ የአድዋ ድል በዓል ነውና ብቻም አይደለም። ለዚህ ከየቀበሌው በመጣችሁ ምርጥ 10 አርሶ አደሮች አንዱ የስልጠናችን አካል ነው። ምናልባት የአብዮታዊ ዲሞክራሲ ስርዓት ግንባታችን ላይ የመጡ ለውጦችና ተግዳሮቶቹ ለዚህ ለአብዮታዊ ዲሞክራሲ ስርዓት መፈጠር አመክንዮ የሆኑ ከአሁን በፊት የነበሩ የዘውዳዊ ወታደራዊ እና የባሪያ አሳዳሪ ስርዓቶች እንደነበሩ ቅድም ትናንትናም ስንናገር ነበርና በዚህ አስከፊ ስርዓትም ውስጥ ሆኖ ኢትዮጵያኖች በሀገራቸው ላይ ጽኑ አቋም ስለነበራቸው፣ በሀገራቸው ዳር ድንበር በማስከበር ላይ ጽኑ አቋም ስለነበራቸው፣ ጸረ ኢትዮጵያን በፍጹም የማይቀበሉ መሆናቸው ያወሱበት በጣም mechanized በሆነ ጦር በተደራጀና በተማረ ኃይል የሚመራን ጦር በጦርና በጎራዴ ድል የነሱበት ቀን ነው። ድል የነሱበት ቀን ነው። ለእነዚህ ጀግና አርበኞቻችን የጥቁር ሕዝቦች መገለጫ ሆኖ ለሆኑት ጀግና አርበኞቻችን ክብርና ምስጋና ይግባቸውና የዛሬ 122 ዓመት በፊት በከፈሉት እልህ አስጨራሽ መስዋዕትነት ኢትዮጵያ በዓለም አደባባይ ላይ ከፍ ብላ በልጆቿ እንድትጠራ አድርገዋል። ስለዚህ ይህም በዓል የምናከብርበት እኛ የአሁኑ አዲስቱ ኢትዮጵያ ትውልዶች በሀገራችን ላይ በዚያን ሰዓት እንደነበረው አይነት ወረራ ባይኖርም አሁን ኢትዮጵያን በየአካባቢው ሀገራችንን በየአካባቢው እየገዘገዛት ያለው ኋላ ቀርነትና ድህነት ነው። ስለዚህ በዚህ ኋላ ቀርነትና ድህነት ላይ በተባበረ ክንዳችን ብሔርን ከብሔር ሃይማኖትን ከሃይማኖት ሳንለይ አንድ ባደረገን ወርቃማው የፌዴራሊዝም ስርዓታችን ላይ በመመርኮዝ በልማት ወደፊት በመገስገስ አዲሲቱ ኢትዮጵያን እውን በማድረግ የተሻለ የበለጸገች ኢትዮጵያ መገንባት ይገባናልና ከእነሱ ይሄን አርአያ እንድንወስድ ነው በዓሉን በየዓመቱ የምናከብረው። ስለዚህ እኔም እድሉን አግኝቼ ወደዚህ ወደ መድረክ ከመጣሁ አይቀር እነዚህ ታጋይ አርበኞቻችን ባልተማረ ጭንቅላት በጣም mechanized የሆነን ኃይል በአንድ ኢትዮጵያዊ ዓላማ በአንድ ኢትዮጵያዊ ቁርጠኝነትና የቁርጥ ቀን ልጅነት ገርስሰው እንደጣሉ ሁሉ እኛም አዲሱ ትውልድ ፊታችን ላይ የተደቀነውን ድህነት በማስወገድ፣ አለመግባባቶችን በማስወገድ፣ በድህነት መቃብር ላይ ቆመን የድህነትን የጋብቻ ውል በመቅደድ አዲሲቷ ኢትዮጵያ የድል ችቦ እንድንለኩስ መልእክቴን እያስተላለፍኩ ከታላላቅ ሰዎች ውስጥ ትናንትና እዚህ መድረክ ላይ ወጥተው የነበሩ አባት አሉ፣ የነጌሶ እሳቸውን ወደ መድረክ ትጋብዙልኛላችሁ። አንድ ወጣት።
የሰው ልጅ ክቡር ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት አድዋ ትላንት መቼ ተነሱና የወዳደቁት፣ ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ፣ ተናገሪ ተናገሪ የድል ታሪክሽን አውሪ። ተናገሪ።
መንግስት እንጥጡ ባይ ሲሰብሰቡ ባይ ሲሰበሰቡ አይበቁንም ባይ ሰኔና ግንቦት ላይ አቧራ ነው። ኧረ መለስ ነው መስከረም ተሳቱ።
አገር የሐርቡ ሰው ስለ ደግነቱን አውርቼ መቼም አልጨርሰው። ዋርላና ደላንታ ቦረና ገራዶና ደሴ ለወደደው ሟች ነው ያለውን አይልም ለራሴ። ምድራዊ ተፈጥሮ ማራኪ ሙጫና ዳውንት የሚበላው ስጋ።
እንኳን ለዚህ ለ122ኛ የአድዋ ድል በዓል በሰላም አደረሳችሁ አደረሰን እላለሁ። ያው እንግዲህ ቅድም በመግቢያ ጓዱ እንደተናገሩት የዛሬው በዓል ያለፉት አባቶቻችን ይህን ሀገር ከውጭ ወራሪ ኃይል እንዴት እንደታደጉትና ምን አይነት ዋጋ እንደከፈሉበት ያየንበት በዓል ነው። የኋላውን ማየት የሚያስፈልገው ከኋላው ጉድለት ያለውን ጉድለት ለማስተካከል፣ ከኋላ ደግሞ የመጡበት ያለውን ጥንካሬ ለማስቀጠል ነውና ዛሬ ይህን በዓል ማክበራችን የኋላ አባቶቻችን የድል ታሪክ ስናነሳ ዛሬም በጸረ ድህነት ትግሉ ላይ እዚህ ያላችሁት ምርጥ 10 የቀበሌ አመራሮቻችን ያን በማስታወስ ለላቀ የድህነት ትግል የምትዘጋጁበት እንዲሆንና በድል አድራጊነት መንፈስ ያለውን ጎደሎ እያሻሻላችሁ ጥንካሬውን እያስቀጠላችሁ አገራችን ለያዘችው አዲሲቷን ኢትዮጵያ የመገንባት ሂደት አቅም እንዲሆን ነውና የዛሬው በዓል ለተጨማሪ ኃላፊነት፣ ለተጨማሪ ተግባር፣ አሁን ደግሞ ለሚታየው አንዳንድ ባጋጠመን ችግር ምክንያት እንደወደቅን እንደፈረስን ለሚያስቡ አካላት እንዳለንና ያጋጠመንን ችግር እየታደስን እየሰራን እየሰራን እንደምንታደስ የሚያሳይ መልእክት አለውና ይህ በዓል ይህን ኃላፊነት የሚያስረክብ በዓል መሆኑን ተረድታችሁ ለላቀ ትግል እንድትዘጋጁ ጥሪዬን አቀርባለሁ። አመሰግናለሁ።